ከተመሰረተ ገና 5 ወሩ ነው። በ5 ወር ውስጥ ቢሮ አደራጅተን የተለያዩ ስራዎችን በሲዳማ ክልል ውስጥ በአራቱም ዞኖችና በሀዋሳ ከተማ አስተዳደር አንድ ላይ በመሆን already ወደ አምስቱም ዞኖች በመሄድ ይህንን ማህበር በማደራጀት፣ በማቀናጀት፣ እኛን የሚያግዙትን የሚረዱንን ሰዎች በማቀናጀት በመስራት ማህበረሰቡን በስፖርቱ ዘንድ ከማዳረስ አንጻር ብዙ ስራዎችን ሰርተናል። ይሄም ከተመሰረተ almost 5 ወር ውስጥ ነው። ይህ ማህበር ይህንን ድምቅ ያለ ፕሮግራም ዛሬ እናንተንም ጋብዞ ከአዲስ አበባ ድረስ እዚህ አስመጥቷችሁ እንግዲህ ዛሬ ይህንን የምስረታውን ምክንያት በማድረግ ዛሬ በ mass ስፖርት የተጀመረው በጣም ትልቅ ፕሮግራም እንዲሁም አመራሮቹ ከእናንተ ጋር፣ የክልላችን አመራሮች ከእናንተ ጋር እንግዲህ የወዳጅነት ጨዋታ አድርገዋል። ያው በቴክኒክ ስህተትም ቢሆን ተሸንፋችኋል። ቆንጆ ነበራችሁ በዚሁ አጋጣሚ። ከዛ ሲያልፍ ያው 28 ቲሞች የተሳተፉበት ለ2 ወር የሚቆይ ውድድር ዛሬ ይጀምራል። ከዚህ ሰዓት በኋላም ሁለት የመክፈቻ ጨዋታዎች ይኖራሉ። ስለዚህ በዚህ ደረጃ እስካሁን ይህንን ሁሉ ስራ እየሰራ ማህበረሰቡ ጋር በደንብ በስፋት እየደረሰ ያለበት ሁኔታ ነው ያለው።
ዝግጅቱ በጣም አሪፍ ነበረ። በኢትዮጵያ ውስጥ ራሱ ይህ ልምድ የሚሆን ነውና ሲዳማ ክልል መጀመሪያ ነገር ጤና አቀፍ ማህበር በሁሉም ዘርፍ ነው። በ mass ስፖርት፣ በብስክሌት፣ በሁሉም ነገር ነው። በስፖርት አይነት ሁሉ አጠቃላይ ነው።
ያው ስፖርት በአንድ side ጤንነትን ለመጠበቅ፣ በሌላ side ደግሞ የማህበረሰብ ትስስር እንዲጠናከር ሰፊ ሚና ነው የሚጫወተውና ከዚህ አንጻር በከተማችን ሰፊ ስራዎች ናቸው። በተለይ በጤና ቡድን በኩል የሚሰሩ በርካታ ቡድኖች አሉ በከተማችን። ከአንዱ ጋር ነው ዛሬ ውድድር የተደረገው የክልሉ ጤና ቡድን ጋር። በዚህ ዘርፍ ህብረተሰቡ በየጊዜው ለጤንነቱ ስፖርት መስራት እንዳለበት ሰፊ ስራ ነው እንደ ከተማችን የሚሰራውና ከዚህ አንጻር ጥሩ ውጤትም እየመጣ እንዳለ ነው መውሰድ የሚቻለው። አሁን ከእናንተ ጋር ደግሞ ዛሬ የተገናኘንበት የወዳጅነት ጨዋታ ለማድረግ ነው። ይሄ ምንድን ነው ብለን በምንወስድበት ሰዓት በተለይ የትስስራችን ለማጠናከር ሰፊ ሚና ይጫወታል ብዬ ነው የሚወስደው። ከዚህ አንጻር እናንተም ከአዲስ አበባ እስከ ሐዋሳ ስለመጣችሁ ከልብ ነው ማመሰግናችሁ። ወደ ቤታችሁ ነው የመጣችሁት። በዚህም ደግሞ እኛ ደስ ብሎናል። በጣም እጅግ ተደስተን ነው ከእናንተ ጋር ጤናማ የሆነ ጨዋታ ነው ያደረግነው። ወዳጅነት ኢቢኤስ የራሳችን ቴሌቪዥን ነው። እናንተ የኢቢኤስ የሌላው ነው እንድትሉ ሳይሆን እኛ ራሳችን ኢቢኤስ የራሳችን ነው ብለን ነው የምንከታተለው፣ በፍቅር የምንከታተለው ሚዲያ ነው። ከዚህ አንጻር ብዙ ቁም ነገሮችን የሚያስተላልፍ፣ በርካታ ቁም ነገር አዘል መልእክቶችን የምንሰማበት ሚዲያ ስለሆነ እናንተን በአካል ስላገኘን ነው በጣም ደስ ያለን። ብርቅዬ የሆኑ በሀገራችን በተለይ በኢቢኤስ ሚዲያ ላይ ተጽዕኖ ፈጣሪ የሆኑ ሚዲያ ጋዜጠኞችን ነው ዛሬ ያገኘናቸው። በአካል አግኝተን እንደዚህ በፍቅር ከእናንተ ጋር ስለተጫወትን እጅግ በጣም ነው ደስ ያለን።
በጣም ደስ የሚል ድባብ ነው የነበረው። በሲዳማ ክልል የመጀመሪያ የሲዳማ ክልል ማህበረሰብ አቀፍ የጤና ስፖርት ማህበር ምስረታን ምክንያት በማድረግ ሁሉንም የስፖርት አይነቶችን ባካተተ መልኩ ዛሬ ማለዳ ከ12 ሰዓት ጀምሮ ነው ሲካሄድ የነበረው። ጠዋት የ mass ስፖርት ሁሉም ማህበረሰብ አካላት በተገኙበት ተካሂዷል። ከ2 ሰዓት ጀምሮ ደግሞ የሴቶች እግር ኳስ ውድድር እንዲሁም ደግሞ የተወዳጁ የሁልጊዜ ምርጫችን ከሆነው የኢቢኤስ ቴሌቪዥን ጋዜጠኞችና ሰራተኞች ጋር የሲዳማ ክልል ከፍተኛ አመራሩ የእግር ኳስ ውድድር አድርገናል። እንደምታየው ደመቅ ብሎ ነው የተጀመረው። የመጀመሪያ የምስረታ ፕሮግራምም እንደመሆኑ አንደኛ መተሳሰብ፣ አንድነትንና እርስ በርስ ቅርርብን የሚጨምር፣ ከዛም ባለፈ የስፖርት ለጤናችን ስፖርት ለሰላማችን በሚል መሪ ቃል የተካሄደ በመሆኑ ትልቅ እንድምታ አለው።
መሰናዶ እንደ መጀመሪያ ማለት የማህበሩ እንደ መጀመሪያ በጣም አሪፍ ፕሮግራም ነበረ። እጅግ በጣም ያልተጠበቁ ፕሮግራሞችን ያየ ነው። እናንተም ስለተገኛችሁ በጣም ደስ ብሎናል። በጣም ያምራል። በዚህ ቢቀጥል ከዚህ በኋላም አሪፍ ይሆናል ብለን እንጠብቃለን። ይሄ ፌዴሬሽን መቋቋሙና አሁን ሀዋሳ ላይ ባሉት ማለት ሀዋሳ የስፖርት ከተማ ናት እና አብዛኛው ኢትዮጵያ ፕሪሚየር ሊግ ላይ ስታይ የሀዋሳ ተጫዋቾች ብዙ ናቸው። እነሱ ከፕሪሚየር ሊጉ ከወጡ በኋላ በተለያየ ስራም ሆነው ከዛም ከተጫዋቾቹም ውጪ የተለያየ ሰዎች በስፖርት መታቀፋቸው በጣም አሪፍ ነው። ለእኛም ለሴቶች እኛም ተጫውተናልና በጣም አሪፍ ነበረ።
ያው ጥሩ ነው። ይሄ መመሪያ ደንብ የመጣው ያው ከፌዴራል ነው። በአጠቃላይ በሀገር አቀፍ ደረጃ ይህ ማህበር እንዲቋቋም እንዲመሰረት በሚል መጥቷል። በወረደው መመሪያ መሰረት የክልላችን ስፖርት ኮሚሽን ይህንን ማህበር አደራጅቶ እኛን ወደ ስራ እንድንገባ አድርጎናል። እንደ ሀገርም ደግሞ ይህ ማህበር በየክልሉ ተጠናክሮ መቀጠል ያለበት ሁኔታ ያስፈልጋል። ይህ በዞኖች በደንብ ወደ ታች ድረስ እየወረድን እየሰራን ያለ ነው። አሁን በሀዋሳ ከተማ በስፋት ደግሞ ወደ almost በእግር ኳስ ብቻ ወደ 64 ማህበራት የተመዘገቡ አሉ። በዞኖች ደግሞ በጣም ብዙ አሉ። እነዛን በማስተባበር በተለይ ደግሞ ከጤና ቢሮ ጋር በመተባበር በመቀናጀት በተለይ ይሄ አሁን በዚህ ሰዓት ተላላፊ ያልሆኑ በሽታዎች በተለይ ህብረተሰቡን እያጠቁ ያሉበት ሁኔታ ነው ያለው። ግፊት፣ ስኳር የመሳሰሉት ነገሮች፣ እነዚህን ነገሮች መቆጣጠር የሚቻለው በተቻለ መጠን በስፖርት በእንቅስቃሴ ነውና ስፖርት ሰላም ነው፣ ስፖርት ፍቅር ነው፣ ስፖርት ደስታ ነው፣ ስፖርት አይምሮን የሚያበለጽግ ነው። ስፖርት ሁለንተናዊ እድገት ነው። ጥሪያችንን አክብራችሁ ስለመጣችሁ እዚህ ድረስ ይህን ሁሉ ኪሎ ሜትር በዚች በጠበበች ሰዓት፣ በበዓል ወቅት ነው፣ ጊዜውም እንግዲህ የሚታወቅ ነው። ከዛም አንጻር በደንብ ጊዜያችሁን ሰውታችሁ እኛን አክብራችሁ ጥሪያችንን አክብራችሁ በደንብ እዚህ ድረስ ስለተገኛችሁ ከልብ ልናመሰግናችሁ እንፈልጋለን። ከዛ ሲያልፍ የክልሉን መንግስት በደንብ ልናመሰግን እንፈልጋለን። ሲቀጥል በጠዋት ጥሪ ባደረግነው መሰረት ህብረተሰባችን ደግሞ የእኛን ጥሪ ተቀብለው እዚህ ድረስ መጥተው በጠዋት 12 ሰዓት ጀምሮ እስከ 2 ሰዓት ባስ ስፖርት ላይ ተሳታፊ የነበሩትን ህብረተሰቦች በደንብ ልናመሰግናቸው እፈልጋለሁ።
ትልቁ ነገር በተለይ ጤናችን በቀላሉ መከላከል የምንችለው እንደዚህ አይነት እንቅስቃሴዎችን በምናደርግበት ሂደት ሲፈጠር ነውና ጤና አቀፍ እንደዚህ ስፖርቶች መዘወተርና መስፋት ያለባቸው ናቸው። ምክንያቱም እንደዚህ አይነት ስፖርቶች ካልተዘወተሩ ህብረተሰቡ ቤቱ ሆኖ ሜዳ መጥቶም በሚመቸው ቦታ ሆኖ እንቅስቃሴ ማድረግ ከሆነ ለትናንሽ በሽታዎች ይጠቃል። ለተላላፊ በሽታዎች፣ በቀላሉ መከላከል ለሚቻሉ በሽታዎች ተጠቂ የመሆን ሂደት ነው የሚኖረው። በተለያየ መልኩ የማጠናከር ስራዎች እየተሰሩ ነው። ዛሬ ያየነውም እሱን የሚያሳይ ነገር ነው ማለት ነው።
እንደ ሲዳማ ክልል ይሄ ውድድር ያጠናከረና አገር አቀፍንም ያማከለ እንደ ሲዳማ ክልል ጤና አገር አቀፍም እንደ ሲዳማ ክልልም ጥሩ ዝግጅት ነውና ወደፊት ደግሞ በዚሁ ቢቀጥል፣ እኛም ደግሞ ዛሬ ተደረገው ደግሞ ጠዋት ጨዋታ ነበረ፣ ኢቢኤስ ከሲዳማ ክልል አመራሮች አድርገን ነበረ። ያም ጤና ከተማውንም ያነቃቃና ፌስቲቫል ላይ እንደ ፌስቲቫል ተጠቀምነው ይሄን ውድድርና ደስ የሚል ድባብ አይተናል። ይሄ ድባብ ደግሞ ከሰዓትም ስለሚቀጥል እስከ 1 እስከ 2 ወርም ሊቆይ ስለሚችል እንደ ከተማዋም ጥሩ ድባብ ነው፣ እንደ ሀገርም ለስፖርት ጤና ለሚሰሩ ሰዎች ጥሩ ነው ብዬ አስባለሁ።